እግዚአብሔር ተናግሮ ባሕረ ሐሳብ እግዚአብሔርን አጋዥ በማድረግ በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ለአጠይቆ ሰለስቱ አካላት በስም በአካል በግብር ሶስት በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። አንድም አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆ ሰለስቱ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን ነው የጥን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ለአጠይቆ ሰለስቱ አካላት በስም በአካል በግብር ሶስት በባህሪ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ። ስንኳን መንፈሳዊው ሥጋዊው ቅሉ አርስ ቆፍር እጽፍ ደጉስ ቢሉ ያለ እግዚአብሔር አጋዥነት አይፈጸምምና። ወኵላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ እንዲል ወኢምንተኒም ይላል። ባሕረ ሐሳብ አለ። ሐሳበ ባሕር ሲል ነው። ባሕር የተዛወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለዎ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ ሐሳብ አልቦቱ እንዲል። ሐሳብ ቁጥር ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ሐሰበ ሎሙ ኵሎ ጌጋዮሙ እንዲል። አንድም እንዳለው ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ጌታ ቅድመ ዓለም እንዲህ እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበርና እንዲህ አለ ቢሉ፣ ዛሬ የሚያመሰግኑት ፍጥረት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ ምስጋናው በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምንን ቢሉ ሰውና መላእክትን
ሰውም ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛው አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ
ሰባቱን ዓመት በሕጉ ጸንቶ ኖረ። ከዛ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት አወጣው። በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን ፈረደበት። እሱም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ አድኅነከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ፣ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ አምላክ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰው ሆነ፣ ሥጋ ለበሰ። ሕግ ጠባይአዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባይአዊ አበ እመ ማለት፣ ጺም ጥፍር ማብቀል፣ ለእናት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ ከዓመት ሦስት ጊዜ ለስነ በዓል መውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል ጌታ በ12 ዓመቱ ወደ ኢየሩሳሌም ወጣ። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። የቀሩት ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እንዲህ አድርጎ 30 ዘመን ሲመላው በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። አብ ከሰማይ በአየር ላይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ መሰከረለት። መንፈስ ቅዱስም በአምሳለ ርግብ ወርዶ ከራሱ ላይ ተቀመጠ። ወልድ በክበበ ትስብእት ተገለጸ። አንድነት ሦስትነት ታወቀ፣ ተረዳ። የባሕሪ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ሰይጣን በሦስቱ አርእስተ ኃጣውእ መጣበት። በሦስቱ አርእስተ ኃጣውእ ቢመጣበት በሦስቱ አርእስተ ምግባራት ድል ነስቶታል። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚባሉ እሊህ ናቸው። ዛሬም ሰው እሊህን ድል የነሳ እንደሆነ ሌሎች ኃጣውእ አይቆሙለትም፣ አይቃወሙትም። ሰይጣንን ድል ነስቶ ከዚያ ወጥቶ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ያህል ሕዝብ ተከተለው። ከሊህ 120 ቤተሰብን ይመርጣል። መጀመሪያ 12ቱ ሐዋርያትን፣ ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል፣ ቀጥሎ 72ቱ አርድእትን፣ ቀጥሎ 36ቱ ቅዱሳት አንስትን ይመርጣል። 120 ቤተሰብ የተሰኙ እሊህ ናቸው። ትምህርት ታምራት አይከፈልባቸውም። ከዋለው ይውላሉ፣ ካደረው ያድራሉ። ለ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ይሰብክላቸው ነበር። 33 ዓመት ከ3 ወር በዚህ ዓለም ተመላልሶ ወንጌልን አስተምሮ ትምህርት በምድር ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ምነው ብዙ መካናት አልነበሩምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ትንቢት ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እሱም ራሱ ኢይደልዎ መዊት ለነቢይ በአፍአ ዘእንበለ በኢየሩሳሌም ብለዋል። ምሳሌ አዳምን ያሳተ ርዕሰ አርዌ ከዚያ ወድቆ ነበርና እሱን ፈጽሞ ድል እንደነሳ ለማጠየቅ ትንቢቱን ባወቀ አናግሮታል። ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ አጽመ አዳም ከዚያ ወድቆ ነበርና ለእሱ እንደ ካሰ ለማጠየቅ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ በሞቱ ዓለሙን አድኖ ተነሳ።
በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል። ተነስቶም 40 ቀን ለሐዋርያት መጽሐፈ ኪዳንን አስተማራቸው። እንዲህ ግን ስለሆነ እንደ ቀድሞ ሰው ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ እየተገለጸ ነው እንጂ። ንጉሥ ልስውር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጽ እንዳይውል፣ ለመላው ግን የተገለጸው 3 ቀን ነው። የትንሣኤ፣ የአግቦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ትእዛዝ ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽንሑ ተስፋሁ ለአብ ወአንትሙሰ ኅሡ መንግሥቶ ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50ኛው፣ ባረገ በ10ኛው መንፈስ ቅዱስን ላከላቸው። እስከዚያ ወዴት ነበር ቢሉ ከ10ሩ ማዕረግ የወጣን እኛ ነበርንና ወደ ቀደመ ቦታችን እንደመለሰን ለማጠየቅ፣ አንድም ከዘጠኙ ዓለመ መላእክት አንዱ ዓለም ሥጋዌውን ያላመኑ ነበሩና እነሱ ሲያስተምር ሰንብቶ፣ ምነው ፈጣሪ ፍጡር ይመስል አንዱን ሲሰራ አንዱ ይከፈልበታል፣ ይቀርበታል። ከዛውስ ቢያስተምራቸው ወዲህስ ቢልክላቸው ይሆን የለም ቢሉ ነገር ከቀደመው ይገባል። ነገር ከቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ላኩላችሁ። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ሲል፣ ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። ከብሌት ታደሱ፣ በአእምሮ ጎለመሱ። ብሌት ኃጢአት፣ ተሐድሶ ልጅነት፣ ልጅነትንስ በዕለተ ሐሙስ በሕጽበተ እግር አግኝተውታል ብሎ ብሌት ፍርሃት፣ ተሐድሶ ጥብዓት፣ አንድም ብሌት ድንቁርና፣ ተሐድሶ ዕውቀት፣ አንድም ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። ዓመት ዘኅብረት መዲናቸው ኢየሩሳሌምን ዙረው አስተምረዋል። እነሱም ሁሩ ወመሃሩ ያለውን ቃል ያውቃሉና ለስብከተ ወንጌል ሲፋጠኑ ይህን ሳያስተምሩ ቀርተዋል። አንድም ዲሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። አንድም ዲሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የዛን ጊዜ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰባቸው፣ በዚያን ጊዜ የነበሩ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው ዐቢይ ጾምን በየካቲት፣ ሕማማትን በመጋቢት እያደረጉ እያደረሱ በዓል ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይህ ዲሜጥሮስም ጌታ ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለት። ጽፎ በዙሪያው ላሉ ለአራቱ ሊቃነ ጳጳሳት ላከላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል።
ይህን ባሕረ ሐሳብ ሁሉ ሊማረው ሁሉ ሊያስተምረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ በሌለው ደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋዴያን አልፈው ሲሄዱ ቅጠሉ ለምልሞ ጫፉ ረዝሞ ታላቅ ዛፍ ሆኖ ባዩት ጊዜ ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳለን ብለው ሄዱበትና ውሃ ሲያጡበት አዝነው ተሰቅቀው ይመለሳሉ። ባሕረ ሐሳብንም ያልተማረ ካህን አምሞ ጠምጥሞ ልብሱን አነጻጽቶ ሰናፊሉን አንሰርትቶ መነሳንሱን ይዞ ሲሄድ ምዕመናን የተማረ ሊቅ መስሏቸው በዓላት አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው ይሄዱበትና ጠይቀው ፍሬ ነገር ሲያጡበት አዝነው ተሰቅቀው ይመለሳሉና። ካህን ዘየአምር መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦቱ ማይ ውስቴቱ ወከመ ሀገር ዘአልቦ ጥቅም እንዲል ትውልዱንም ከዚሁ አያይዘው ይናገሩታል። አረማስቆስ ደማስቆስ የሚባሉ ሁለት ወንድማማች ነበሩ። ልጆቻቸውም ዲሜጥሮስ ልዕልተ ወይን ይባላሉ። የዲሜጥሮስ አባት አስቀድሞ አረፈ። ዲሜጥሮስ ከአጎቱ ቤት አድጓል። በመጽሐፈ ስንክሳር የእሷን ያስቀድማል። የልዕልተ ወይን አባት ሲሞት ልጄን ልዕልተ ወይንን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመትም በላይ እንዳታሳልፏት፣ ለአሕዛብ እንዳትሰጧት ብሏቸው አረፈ። ዘመኑ አረማውያን የበዙበት ክርስቲያን ምዕመናን ያነሱበት ነበርና ለእሷ የሚገባ ደግ ሰው ታጣ። አባቷ እንዲህ ብሎን ሞቶ ነበርና ብለው ንጽሐ ሥጋ ንጽሐ ሃይማኖት ከሚፈርስ ንጽሐ ሥጋ ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጭተው አጋቧት። ልማደ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤታቸው ልብስ ጥለውባቸው በር ዘግተውባቸው ወጡ። እሷም ግብሩን ፈልግኸው ተዘምዶውን ንቀኸው ነውን አለችው። ኧረ እኔስ ግብሩን ፈልጌው ተዘምዶውን ንቄው አይደለም፣ እነሱ የግድ ቢሉኝ ነው እንጂ። አሁንም ፈቃድሽ ከሆነ አብረን እንኖር፣ ነገር ግን የተለያየን እንደሆነ እኔንም ለአንዲቱ አንቺንም ለአንዱ ያጋቡናል። አብረን የኖርን እንደሆነ ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። እሷም ይሁን እሺ አለችው። ከዚህ በኋላ በአንድ አልጋ እየተኙ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ 48 ዘመን በንጽሕና ኖረዋል። ይኸውም የሚታወቅ ዘንድ መልአኩ ለሱ ቀኝ ክንፉን ለእሷ ግራ ክንፉን አልብሷቸው አድሮ ጠዋት በአምሳለ ንስር በመስኮት ወጥቶ ሲሄድ ይታይ ነበር። የእሱም ግብሩ ድኮ ታጥቆ እርፍ አርቆ ተክል አጽድቆ ይኖር ነበር። ከዕለታት አንድ ቀን ከተክሉ ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህስ ለሊቀ ጳጳሳቱ ለአባታችን ቢገባ እንጂ ለእኔ ለእኛ አይገባም ብሎ አሰበ። ወስዶ ለሚስቱ ሰጣት። እሷም ይህማ ለሊቀ ጳጳሳቱ ለአባታችን ቢገባ እንጂ መች ለእኛ ይገባል ብላ በንጹሕ ሙዳይ አድርጋ እንካ በረከት ተቀብለህበትና ብላ ሰጠችው። በእግዚአብሔር ፈቃድ የባልና የሚስት ምኞት ሐሳብ አንድ ሆኗል። በዚያን ጊዜ ሊቀ ጳጳሳቱ ዩልያኖስ አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ ወደማያልፈው ወደ ደገኛው ዓለም ልትሄድ ሆነ፣ እኛን የሚጠብቀን ደግ ሰው ተካልን አሉት። እሱም ከኔ ቀጥሎ የሚሾመውን እንድናውቀው ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ለሱ ዕለቱን ተገልጾለታል። እነሱ ሱባኤያቸውን ጨርሰው ሲወጡ አገኛችሁን ልጆቼ አላቸው። አባታችን እረ እኛስ አላገኘንም አሉት። እኔ አግኝቻለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ፣ እሱን ተክቼላችኋለሁ አላቸው። ወዲያው ዲሜጥሮስ ከበሩ ቆሞ ንገሩልኝ ልግባ አለ። ገብተው ነገሩለት። ግባ ብሎ አስገብቶ ሕዝቡን ሰብስቦ ያ ያልኋችሁ ሰው ይህ ነው፣ ይናገር በከንፈሬ ይቀመጥ በወንበሬ፣ እሱን ተክቼላችኋለሁ ብሏቸው አልቆየም። በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም ስለ ትሕትና ድንግሉ በሚቀመጥበት ወንበር እኔ ሕጋዊው፣ ጻድቁ በሚቀመጥበት ወንበር እኔ ኃጥኡ፣ ምሁሩ በሚቀመጥበት ወንበር እኔ ጨዋው መቀመጥ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኩርህ ይላል፣ በግድ አስረው ሾመውታል። እሱም በተሾመ ጊዜ ሕዝቡ ሊቆርቡ ሲመጡ በቤተ መቅደስ በውጭም ያሉትን እያየ ኃጢአታቸው ተገልጾ እየታየው አንተ አልበቃህም፣ ቆይ አትቁረብ፣ አንተ በቅተሃል ቁረብ ይላቸው ጀመር። እነሱም እሱ ከጋለሞታው ጋር እየኖረ በንጹሑ በማርቆስ ወንበር ላይ ተቀምጦ አንተ በቅተሃል፣ አንተ አልበቃህም ይለናል እያሉ ያሙታል፣ ይጠሉታል። ከዕለታት በአንድ ቀን የሚሽሩበት ምክንያት ሲሹ ቀድሞ አባታችን ሊቀ ጳጳሳት ዩልያኖስ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንብበህ ተርጉመህ አሰማን እንጂ አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ለጊዜው ሙሴ በእሱ ተገብቶ አሰምቶ አንብቦ ተርጉሞ አሰምቷቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጾለታል። ኋላ መልአኩ መጥቶ ክሥት ሎሙ ክብረከ ዘሀሎ ምስሌከ ወምስለ ብእሲትከ ከመ ይትሐጐሉ ኩሉ ሕዝብ በእንቲአከ፣ ሕዝቡ ሁሉ አንተን እያሙ በሐሜት እንዳይጎዱ ክብርህን ግለጽላቸው አለው። እሱም እኔ በምገዛው አገር ያላችሁ ሁሉ አንዳንድ ሸክም እንጨት ይዛችሁ ተሰብሰቡ ብሎ አዋጅ ነገረ። ሕዝቡም አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያን ደመራ ደምሮ በእሳት አቃጥሎ ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ፈጽሞ ቅዳሴውን ሲጨርስ ከእሳቱ እየገባ እየወጣ ያጥን ጀመር። አንድም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በምን ምክንያት እንሽረዋለን ስንል ከእሳት ገብቶ ሞተልን ሲሉ ነበልባሉ በርዶ ፍህሙ መርቶ ከፍሙ ላይ ቆሞ አዩት። አለሰ አልሞተም አሉ። ሚስቱ አሁንም አላመኑኝም ብሎ ሚስቱ ከምቅዋም አንስት ነበረችና አስጠርቶ ነይ ስፍሒ፣ ነይ ኩፋርሽን ዘርጊ፣ ነይ ኩፋርሽን ዘርጊ ብሎ ከፍሙ እየታፈነ ከልብሷ ላይ አድርጎ ሂጂ ሦስት ጊዜ ዞረሽ ለሕዝቡ አሳያቸው አላት። እሷም እነሆ እኔና ዲሜጥሮስ ከተገናኘን 48 ዘመናችን ነው። ነገር ግን በልማደ ብእሲ ወብእሲት አንተዋወቅም። የንጽሕናችን ምስክር ይህ ነው። በከንቱ አትሙን ብላ እያለች ሦስት ጊዜ ዙራ ከመካከላቸው ብታፈሰው ከልብሷ አንዲት ክር እንኳን፣ አንድ ክር እንኳን ሳይጠቁር ሳይቀነብር ተገኝቷል። ከዚህ በኋላ ሕዝቡ ኦ አቡነ ስረይ ለነ ብለው ከእግሩ ላይ ወደቁ። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። ኑዛዜ በዚህ ጊዜ ተጀምረዋል። እስከዚህ መቅድም ነው። የእሱም ጸሎቱ ቀን 7 7 ሱባኤ፣ ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ፣ ቀን ሲተች ሲፈርድ፣ የተጣላ ሲያስታርቅ፣ የተቀማ ሲያስክስ፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ የታመመ ሲጠይቅ፣ የሞተ ሲቀብር ይውላል። በሌሊት ግን ይህ ሁሉ የለምና። በዚያን ጊዜ አጽዋማት በዓላት እንዲህ እንደ ዛሬው ሁሉ አልተወሰኑም ነበርና ጾመ ነነዌ ዐቢይ ጾም፣ ጾመ ነነዌ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ እወድ ነበር እያለ ይመኝ ነበር። መልአኩ መጥቶ ነገር በምኞት ይፈጸማል፣ ከሱባኤው ገድፈህ ትርፉን ያዝ ብሎታል። የቀኑ ሰባት ሱባኤ፣ የሰባቱን ሱባኤ ቢገጥሙት 49 ይሆናል። 30ውን ገድፎ 19 ይቀራል። ይህንን መጥቅ በለው ብሎታል። የሌሊቱ 23 ሱባኤ ቢገጥሙት 161 ይሆናል። በአምስት 30 ቢገድፉት 11 ይቀራል። ይህን አበቅቴ በለው ብሎታል። 11ና 19 ቢገጥሙት 30 ይሆናል። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ፣ ሁለቱም አንድ ሆነው ተቆጥረው ከ30ም አይወጡ ከ30ም አይወርዱ። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ክልኤሆሙ ይከውኑ 30 እንዲል። ወትረ ክልኤሆሙ ይከውኑ 30 እንዲል መጥቅ 14ን አይነካም። ከ14 በላይ ያለ መጥቅ ከመስከረም ላይ ይወድቃል። በዚህ ምክንያት ነነዌ በጥር ብትሆን እንጂ በየካቲት አትሆንም። ከ14 በታች ያለ መጥቅ ከጥቅምት ላይ ይወድቃል። በዚህ ምክንያት ነነዌ በየካቲት ብትሆን እንጂ በጥር አትሆንም። በዚህ ምክንያት ነነዌ በየካቲት ብትሆን እንጂ በጥር አትሆንም። በዚያን ጊዜ ወንጌላዊው ዮሐንስ ማክሰኞ ብትሆ ነበር። በዚያን ጊዜ ወንጌላዊው ዮሐንስ ማክሰኞ ብትሆ ነበር። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 9፣ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። የቅዳሜ ተውሳክ 8፣ 8ና 19 27 ይሆናል። ይህ መባጃ ሐመር ሆኖ ይባጃል። የመስከረም ሳኒታ ጥር ረቡዕ ብትሆ ነበር። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27። ጥር 27 ቀን ነነዌን አዋለ። እንደተመኘ አገኘ። በወቅቱ የነበረውን ነው እየተናገርን ያለነው። እንግዲህ ባሕረ ሐሳብ እንደሚታወቀው ባህር ነው። ከጊዜያችን ጋር ጊዜያችንን ለመጠቀም አጠር አድርጌ ነው የዕለቱን ነው አሁን የማሰማችሁ። ወደ አዋጁ አልገባም። አዋጁ ላይ ሲገባ በጣም ሰዓት ይጠይቀናል። ካልዒት፣ ሳልሲት፣ ራብዒት፣ ሰንበተ ሰንበታት፣ የዕለታት ተውሳክ እነ ጳጉሜን ከየት መጡ ብንል ይህን ሁሉ ማወቅ ይቻላል። የወንበር ቀለም ነው። ጊዜ ሲኖረን እንነጋገርበታለን። እግዚአብሔር ከሁላችን ጋር ይሁን። የ2015ን ወንበር ለማግኘት 7515ን ለ14 አብይ ቀመር 532 532 ሰጥቶ 67 ይቀራል። ይህን ለሶስት ንዑስ ቀመር 19 19 ሰጥቶ 10 ይቀራል። አሐደ አይትት ለዘመን፣ አንድ ለዘመን ሰጥቶ 9 ይቀራል። ዘጠኝ ወንበር ወጣ ይለዋል በዘመነ ሉቃስ። አበቅቴን ለማግኘት 11ን በ9 ቢያበዙት 99 ይሆናል። በሶስት 30 ቢገድፉት 9 ይቀራል። በዘመነ ሉቃስ ዘጠኝ አበቅቴ ወጣ ይለዋል። መጥቅዕን ለማግኘት 19ን በ9 ቢያበዙት 171 ይሆናል። በአምስት 30 ቢገድፉት 21 ይቀራል። 21ና 9 30 ይሆናል። 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ሁለቱ አንድ ሆነው ተቆጥረው ከ30 አይወጡም፣ ከ30 አይወርዱም። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ክልኤሆሙ ወትረ ይከውኑ 30 እንዲል። መስከረም እሁድ ብቷል። እሁድ ለእሁድ 8፣ እሁድ ለእሁድ 15፣ ሰኞ 16፣ ማክሰኞ 17፣ ረቡዕ 18፣ ሐሙስ 19፣ ዓርብ 20፣ ቅዳሜ 21። መጥቅ ከዕለታት ተውሳክ ጋር አንድ ሆኖ ተቆጥሮ የአጽዋማት ማውጫ ነው፣ ይታወቃል። 21። የቅዳሜ ተውሳክ 8፣ 8ና 21 29 ይሆናል። የመስከረም ሳኒታ ጥር ሰኞ ይብታል። የመስከረም ሳኒታ ጥር ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25፣ ዓርብ 26፣ ቅዳሜ 27፣ እሁድ 28፣ ሰኞ 29። ጥር 29 የበዓለ እግዚእ ዕለት ነነዌ ትውላለች። ነነዌ ይታወቃል። የዕለታት ተውሳክ የላትም። በደረቅ መጥቅ ነው የምትወጣው። የዐቢይ ጾም ተውሳክ 14፣ ይህ መባጃ ሐመር ሆኖ ይባጃል። ይህን እያዳመሩ መሄድ ነው ከዕለታት ተውሳክ ጋራ። የዐቢይ ጾም ተውሳክ 14፣ 14 እና 29 43 ይሆናል። 30ውን ገድፎ 13ን ይይዟል። የካቲት ረቡዕ ይብታል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13። የካቲት 13 ቀን የእግዚአብሔር አብ ዕለት ማለት ነው። ዐቢይ ጾም ይውላል። የደብረ ዘይት ተውሳክ 11፣ 11 እና 29 40 ይሆናል። 30ውን ገድፎ 10ን ይይዟል። መጋቢት ዓርብ ይብታል። ዓርብ ለዓርብ 8፣ ቅዳሜ 9፣ እሁድ 10። መጋቢት 10 ቀን የመስቀል ዕለት ማለት ነው። ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2 እና 29 31 ይሆናል። 30ውን ገድፎ አንድን ይይዟል። ሚያዝያ እሁድ ይብታል። ሚያዝያ 1 ቀን የልደታ ማርያም ዕለት ማለት ነው። ሆሳዕና ሚያዝያ 1 ቀን ይውላል። የስቅለት ተውሳክ 7፣ 7 እና 29 36 ይሆናል። 30ውን ገድፎ ስድስትን ይዟል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6። ሚያዝያ 6 ቀን ዓርብ ማለት ነው፣ ስቅለት ይውላል። የትንሣኤ ተውሳክ 9፣ 9ና 29 38 ይሆናል። 30ውን ገድፎ ስምንትን ይዟል። እሁድ ለእሁድ 8፣ ሚያዝያ 8 ቀን ትንሣኤ ይውላል። እንግዲህ ያው ሚያዝያ ሲበላ ታውቁታላችሁ። በጸሎት እንድናልፈው እግዚአብሔር ይርዳን። የርክበ ካህናት ተውሳክ 3፣ ማን ነው? ነው አይደል? የርክበ ካህናት ተውሳክ 3፣ 3 እና 29 32 ይሆናል። 30ውን ገድፎ ሁለትን ይዟል። ግንቦት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2። ግንቦት 2 ቀን ርክበ ካህናት ይውላል። 18ና 29፣ 18ና 29 47 ነው። ተራዱ ይህም ማለት እናንተ ነው። 47 ይሆናል። 30ውን ገድፎ 17ን ይይዟል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17። ግንቦት 17 ሐሙስ ቀን ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28ና 29 57 ይሆናል። 30ውን ገድፎ 27ን ይይዟል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። ግንቦት 27 የመድኃኔ ዓለም ዕለት ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29፣ 29ና 29 58 ይሆናል። 30ውን ገድፎ 28ን ይዟል። በማግስቱ ሰኞ ቀን ማለት ነው። ለሰዓታችን ነው። በማግስቱ ጰራቅሊጦስ በ27 እሁድ ይውላል። በ28 ደግሞ ወዲያው ጾመ ሐዋርያት ግንቦት 28 ቀን የአማኑኤል ዕለት ይገባል ማለት ነው። የጾመ ድኅነት ተውሳክ 1፣ 1ና 29 30 ይሆናል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27፣ ሰኞ 28፣ ማክሰኞ 29፣ ረቡዕ 30፣ ጾመ ድኅነት ግንቦት 30 ቀን ይውላል ማለት ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። እግዚአብሔር ከሁላችን ጋር ይሁን። ሃሌሉያ። ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል ስብሐታተ መላእክት እንዘ ይብሉ በአርያም ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ንስግድ ለአብ ንስግድ ለወልድ ንስግድ ለመንፈስ ቅዱስ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትወሐዱ በመለኮት። ሃሌሉያ። ናሁ በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን ወመላእክት እምአመ ተፈጥረ ዓለም 70 ምዕተ ወ500 20 ምዕተ 15 ኮነ ዓመተ ዓለም ወእምኔሆሙ 50 ምዕተ ወ500 ኮነ ዓመተ ፍዳ ወዓመተ ኵነኔ፣ 20 ምዕተ 15 ኮነ ዓመተ ሥግው ወዓመተ ምሕረት። እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ፍስሐ ዜናዊ። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። አበቅቴ ከዕለታት ተውሳክ ጋራ ተቆጥሮ ያው አባቶች ነው ያውቁታል። የሌሊት ማውጫ ማለት ነው። ዘጠኝ አበቅቴ ያለን አንድ ሕጸጽ አንድ ዕለት አብሮ ይደመራል። ስንት ይሆናል? 11 ይሆናል። 11 ሌሊት ዛሬ ውሏል ማለት ነው። 11ሩ ሠርቀ ሌሊት ጨረቃ አራት አለ አብሮ ማዳመር ነው። 15 ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ አሚሩ ጥንተ ዕለት፣ ሰዱሱ ጥንተ ቀመር፣ ኃሙሱ ጥንተ ወርኅ። ይዕርግ ለነ ዝ ጸሎት በዛቲ ሰዓት በእንተ ስመ እግዚአብሔር አብ ወበእንተ ስመ ወልዱ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወበእንተ ስሙ ለመንፈስ ቅዱስ ጰራቅሊጦስ በእንተ ተዝካረ ስማ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ በእንተ ተዝካረ ነቢያት ሐዋርያት በእንተ ተዝካረ ጻድቃን ወሰማዕት በእንተ ተዝካረ ሚካኤል ወገብርኤል በእንተ ተዝካረ ሱራፌል ወኪሩቤል በእንተ ተዝካረ 24 ካህናተ ሰማይ ወበእንተ ተዝካረ ኵሎሙ 99 ነገደ መላእክት። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት።
አዋጅ፣ አዋጅ፣ አዋጅ! ማርቆስ ተሻረ፣ ሉቃስ ተሾመ። አዋጅ፣ አዋጅ፣ አዋጅ! ያልሰማህ ስማ። ማርቆስ ከነኮተቱ ተሸኘ፣ ሉቃስ ከነበረከቱ ገባ። አዋጅ፣ አዋጅ፣ አዋጅ! ዘመነ ቅዱስ ማርቆስ ተሻረ፣ ዘመነ ቅዱስ ሉቃስ ተሾመ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለዚህ ሰዓት ለዚህ ጊዜ ያደረሰ አምላካችን ስሙ የተመሰገነ ይሁን። የገባውን የተቀበልነውን አዲስ ዘመን ይባርክልን። ያዘኑ የሚጽናኑበት፣ የተከዙ የተከፉ የሚደሰቱበት፣ ያለቀሱ የሚዘምሩበት፣ የሚስቁበት ዘመን ያድርግልን። የመጣብንን ጦርነት አምላካችን በቃ ይበለን። ለዓለም ሁሉ ሰላሙን ያወርድልን። ወረርሽኙን ክፉውን ነገር ሁሉ በቃ ይበለን፣ ይባርከን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.